السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል የቤተሰቦች ውድ ተመልካቾች ወዳጆች እንዴት ናችሁ? ሳቀቃለሁ ከሴትዮዋ ትመጣብኛለች አትመጣብኝም እያልኩኝ ማለት ነው። ዛሬ ካሚስ ነው ቤት ነው ያለችው። ውዶች ዛሬ የመጣሁበት ቢኒና ኢክራም ቪዲዮ ሰርታለች። ቢኒያም ደግሞ ማታ ላይ ገብቶ ነበረ። እኔ ስራ busy ያደርገኛል እንዲህ አልከታተልም። ዩቱብ ላይ የሚለቁ አጋጣሚ በኋላ አይቼ ነው ማየው ማለት ነው እንጂ ላይ በአጋጣሚ ከገቡ አላያቸውም ማለት ምክንያቱም ስራ ላይ ነው focus የማደርገው። በአሁኑ ሰዓት ዩቱብን focus አላደርግም። ለምን? ስራ ክቡር ነው። ስራዬን የማከብረው ማለት ነው። ምክንያቱም የሚያዋጣኝ ስራ ነው። ዩቱብ ግን ሀገር ስገባ ሊያዋጣኝ ይችላል። لكن እዚህ ያለው ያው ምን ለቅበታለሁ እና ስለማይመቸኝም ያው subscribe እደራረጋለሁ ከልጆች ጋር፣ ካልሆነ ደግሞ ስራ ላይ focus አደርጋለሁ። ቪዲዮ ሳገኝ ቪዲዮ ለቃለሁ። Okay፣ ምንድነው የተባባሉት? እሱ በሶስት ፈትቼሻለሁ ብሏታል። ያው የንዴትም ሊሆን ይችላል። በነገራችን ላይ ማለት ነው ትዳር ላይ ጭቅጭቅ ካለ፣ ንዝንዝ ካለ ሁሉ ነገር ያስጠላል። ትዳር ጭቅጭቅም ስኖር፣ ኸይርም ስኖር፣ ሸርም ስኖር አልሐምዱሊላህ ብላችሁ ካልተቀበላችሁ ድረስ ያም ሊያጥላላችሁ ይችላል፣ ያም ሊያጣላችሁ ይችላል። በጥሩ ትዳር ውስጥ ማለት ነው ጠላት ይበዛበታል። በጥሩ ትዳር ውስጥ ጠላት ይበዛበታል። ለጠላት ደግሞ እጅ መስጠት የለባችሁም። እሳም እሱም ማለት ነው። አሁን እሱ ለምሳሌ አጨብጫቢ ሊኖርለት ይችላል። ከእሷም በኩል አጨብጫቢ ሊኖርላት ይችላል። ዞሮ ዞሮ እሱ ፈትቼሻለሁ ብሏታል። በሶስት ከአንዴ በሶስት ፈትቼሻለሁ ማለት ይቻላል እንዴ? ሊቻልም ይችላል፣ በሸሪአችን ማለት ነው። ይቻላል፣ ሊቻልም ይችላል። ከአንዴ በቃ ከሰለቸው እና ተናዶ ከአንዴ ፈትቼሻለሁ ብሎ ፖስቷል አይደለም? እሷም ደግሞ ልጃችንን ለብቻዋ ምናምን ሁለተኛ ታርቆ የገባ ሰዓት ለልጅ ነበር ጉጉቴ፣ አልሆነም፣ አልያዘም፣ አልተሳካም ብላ ተናግራለች። ሀቢብቲ፣ ዛሬ የሚያጨበጭብልሽ ሁላ ዛሬ እናትሽም ሆነች ጓደኞችሽም ሆኑ እህቶችሽም ሆኑ ከጎንሽ የሆኑ ነገ ደግሞ ስታጪ ማለት ነው ያ መጥፎ ቢኒያም ነው የሚሻልሽ። ያ መጥፎ ብር የሌለው ቢኒያም ነው የሚሻልሽ። ትዳርሽ ማለት ነው የሚያስከብርሽ ምን እንደሆን ታውቂያለሽ? ትዳርሽ ነው፣ ብርሽ ሳይሆን ማለት ነው። ትዳር፣ በትዳርሽ ትከበራለሽ። Okay፣ አባወራን እኛ እንንቃለን አይደለ? መናቅ የለበትም። አባወራ መከበር አለበት። ዛሬ ቤተሰቦችሽ ስላለሽ፣ ብር ስላለሽ ሊወዱሽ በመሀል እጃቸው ሊይዙሽ ይፈልጋሉ። ነገ ግን ስሙን ቢታጭ የራሷ ጉዳይ። አረብ ሀገር ሄዳ እንዲሆና እንዲሆና በዚህ ወጥታ በዛ ገብታ ከእንደገና እዚህ መታ እሱን ቀልባ እንዲሆና እንዲሆና ነው የምልሽ ቢታጪ ማለት ነው። ዛሬ ስላለሽ እጅሽ ስለሞቀ እቺንም ዩቱብ ቢሆን እያንቀሳቀሽ ነው፣ ዩቱብም እየከፈለሽ ነው። Okay፣ ዛሬ እሱ ስላለ ነው ቤተሰብ የሚያከብርሽ የሚወድሽ እንድንድንድንድ ማድረግሽ ማለት ነው። ነገ ያ መጥፎ ትዳርሽ ይሻልሻል። በነገራችን ላይ እኛ ትዳርን እናጥላላለን እንጂ ትዳር ለእኛ ትልቅ ክብር አለው፣ ትልቅ ቦታ አለው። መከበራችን ነው። ነገ በሴትነትሽ ትደፈሪያለሽ። ዛሬ እሱ ፈትቼሻለሁ ብለሻል። ነገ ማንም ወንድ ማንም ጎረምሳ ይደፍርሻል። ቤትሽ የመጣ እንኳን ውጭ ወጥተሽ መንገድ ይቅርና ቤትሽ የመጣ ይደፍርሻል ማለት ነው። ግን ባለትዳር ስትሆኚ ትከበሪያለሽ። እውነቴን ነው የምልሽ። ኢክራም የኔን ቪዲዮ ልሰማ ትችላለች። ምክንያቱም ገና ነው፣ famous አይደለሁም፣ አታየውም። ስለዚህ ግን ይሄን ሁላ መከራ ስቃይ ተጨቃጭቃችኋል፣ እስከ 8 ወር ቁጭ ብላችኋል ተለያይታችሁ። አሁን ደግሞ ቢቀርባችሁ ትዳር እስካላችሁ ድረስ እሱም አንቺን ጠብቆ ያው ይኑረውም አይኑረውም አናውቅም። መተሽ ጭቃ ስትለጥፊን አይተናል። ቤቱ የእሱ ነው ብለሽ ጭቃ ስትለጥፊ ስታቦኪ አይተናል። ያን ሁላ መከራ ስቃይን አልፋችሁ ዛሬ እዚች ጋር ለውጥ ሲገኝ፣ ለውጥ አንቺም ሆነ እሱም ለውጥ ስታገኙ መጣላት፣ መለያየት፣ ፈትቼሻለሁ ማለቱ ምን አመጣው? ኢክራም አንቺም ልብ ግዢ፣ እሱም ልብ ግዛ። ትዳርሽ ነው አክብሪው። አንተም አክብራት፣ ምስትክ ናት። ሴት ልጅን ዝቅ አድርጋችሁ አትዩ። ሴት ልጅ እኮ ጠንካራ ናት። አንተ ላላ ብትል እሷ ጠንካራ ስለሆነች ቀጥ አድርጋ ትዝካለች።
እሷ ደግሞ አንተ ደግሞ ላላ ብትል፣ ማለትም እሱ ላላ ቢል እሷ ቀጥ አድርጋ ትይዘዋለች። እሷ ላላ ብትል እሱ ቀጥ አድርጎ ይዛል። ልብ ካላቸው ማለት ነው፣ ጠንካራ ከሆኑ ማለት ነው፣ ለጠላት እጅ ካልሰጡ ማለት ነው፣ ለጠላት ቦታ ካልሰጡ ማለት ነው። እና በጣም ነው ያናደደኝ፣ በጣም ነው ያስጠላኝ። ቆየ ጭቅጭቃቸው ሚዲያ ላይ ድራማም ይሁን ምንም ይሁን እዚች ላይ እናታንና ቤተሰቦቿን ማስገባት የለባትም በህይወታ ላይ ማለት ነው። Okay፣ በህይወታ ላይ እናትና ቤተሰብን ማስገባት የለባትም። በቃ እሷና እሱ ይብዩት። ተጣልቷሉ አይደለ? እንደተጣሉ خلاص ሁለታቸው ይዩት። እናቲቱ መታ እዚህ ጋር ምንቅርቅር እያለች እንዲህ ያለ እንዲህ ያለ እንዲህ ያለ እንዲህ ያለ። ባልና ሚስት እኮ ይጣላል። አዲስ ነው እንዴ? አዲስ አይደለም እኮ፣ ባልና ሚስት ይጣላል፣ ይታረቃል። مو مشكلة። እና ደግሞ አንቺ ተከብረሽ ወጅ ማለት አለብሽ። ሚዲያ ወጥተሽ መንጣጣት የለብሽም። ለልጅሽ አግዘሽ ማለት ነው። እሱም ልጅሽ ነው። ምሳሌ ሁለቱንም መክረሽ መመለስ ነው እንጂ ልጆቼ ተው፣ ጠላት እኮ አለ። ጠላት የበዛበት ጊዜ ነው። ተስማምታችሁ ተፋቅራችሁ ኖሩ። በፊትም ጭቃ አብክታችሁ ኖራችኋል። ቤትን አሳድሳችሁ ኖራችኋል አይደለ? በዛች ቤት ስንት ዓመት እንደቆዩ፣ ልጅ እንዳፈሩባት በዛች ቤት ያውቃሉ አይደለ? ዛሬ ለውጥ ተገኝቶ ቤት ተቀይሮ 13,000 ዩቱብ ከፈለኝ አለ። ያን ዩቱብ የከፈለኝ ብር ለእሷ 10,000 ሰጠኝ። አዲስ አበባ ሄጄ ATM ነው ምንድን አውጥቼ አዲስ አበባ ሄደን ሰጠዋት። እንደውም ጫማ ይሰራ፣ ጫማ ይሰራ ያልኳት እንትኑ እድሉን ያመጣው እኔ ነኝ እንዲሰራ ያደረግኳት። በቃ ብዙ አውርቷል እሱ። ማለት አንዳንዴ ማጣት ይጎዳል። ሴት ልጅም ዝቅ አርጋ ታያለች። እውነቴን ነው የምላችሁ። ብር አለን ብላችሁ እንትን አትበሉ እኮ፣ አትኩሩ። ብር እኮ ዱንያ እኮ ከንቱ ናት። ትሄዳለች፣ ትመጣለች። ዛሬ ኢክራም አለኝ ብላ ወይንም ልትኮራበት ትችላለች። ዱንያ ከንቱ ናት حبيبتي። ዱንያ ሰይጣን ናት። ብር ሰይጣን ናት። ነገ ክው ትላለች በአንድ ቀን ማለት ነው። ግን ያን ቀን ወይኔ ከቢኒ ጋር ባልጣላ ኖሮ ብልሽ ታስቢያለሽ፣ ታስተውያለሽ። ይሄ ሁሉ ባይደረግ እኔ መልካም ነው ብዬ ገምታለሁ። ውዶቼ፣ አላህ አንድ ያርጋችሁ፣ አላህ ያዋዳችሁ፣ ይመልሳችሁ ብዬ ነው የምገምተው እኔ፣ ይመልሳችሁ። ምክንያቱም ለልጅ ታያለ። ለነገሩ አባት ቤት የሌላ አባት ጥሩ ሊገኝ ይችላል እኮ፣ ላኪን ቤት ማስቆጠር ነው የሚሆነው። አባት ቤት ሌላ አባት ጥሩ ሊገኝ ይችላል፣ ሊመጣ ይችላል። ላኪን ቤት መስቆጠር ጥሩ አይደለም። አገባች ፈታች ማለት ጥሩ አይደለም። ጠላት ይስቃል፣ ጠላት ይደሰታል። ይሄ ነገር መደረግ የሌለበት ነው። እኔ እንደኔ በራሴ ማለት ነው፣ እንደኔ እንደ ራሴ ማምነው ማለት ነው። ይሄ ነገር መለያየት የሌለባቸው ነው እየተለያዩ ያሉት። ተስማምቶ ጫታ ምንድነው እምቅምም ከሆነ የሚያጨስም ከሆነ ተው ቢንያም፣ አይሆንም፣ خلاص አስወግድ። በፊት በጉርምስና ጊዜ ቅመካል፣ አጭሰካል። በአሁን ሰዓት ትዳር ነህ፣ የልጅ አባት ነህ። ዛሬ ብቅምበትን ብር የምታጨሽበትን ብር ለልጅ ሀሊብ ሀፋዛ ይገዛበት። አይሆንም ካለች ወንድ ልጅ ምክር ነው የምፈልገው። ምክር ይወዳል፣ ጸባይ ይወዳል። በጸባይ ስትይዙት ፍራሽ ነው ማለት ነው። ወንድ ልጅ ግን በእልህ ስትይዙት ይብስበታል። ስለዚህ አላህ ልቦና ይስጣችሁ ለሁላችሁም። እሱም ከዛሬ ቀን ጀምሬ በእሷ ጉዳይ አልገባም፣ የዛሬ መጨረሻ ብሎ ትላንትና ማታ live ገብቷል። እናያለን፣ እናያለን። ለማንኛውም አንድ አድርጋችሁ ይህን ቪዲዮ ለቢኒ አድርሱልኝ፣ ለኢክራምም አድርሱልኝ። ዱንያ ከንቱ ናት። ተገናኝ፣ ታረቁ፣ ችግር የለውም። አሁን ብትታረቁ እሱ በሶስት ፈትቻለሁ ብሏል አይደለም? ብትታረቁ مو مشكلة፣ ብትመለሱ مو مشكلة። እሷም ቀለበታን አውልቃለች ዛሬ፣ ቀለበታን ውልቅ አድርጋለች። ውልቅ ውልቅ አድርጋ ቁጭ አድርጋለች፣ ቁጭ አድርጋለች። ለምን ማድሬ እያለቀሰች ለዛ ግን ከትዳር ጋር ነው መከበር ሁላ። እውነቴን ነው የምላችሁ፣ ትዳር ሲኖራችሁ ማንም አይከብራችኋል፣ ማንም ከፍ ያደርጋችኋል። ትዳር ከሌላችሁ ግን መንገደኛውም ሊጫወትባችሁ ይፈልጋል። መንገደኛውም ከእናንተ ጋር ሊቀልድ ይፈልጋል። በነገራችን ላይ ራሴን አሞኛል። መንገደኛውም ከእናንተ ጋር ሊጫወትባችሁ ያኔ ቀን ሊያሳልፍባችሁ ይፈልጋል እና ቢታረቁ ነው ደስ የሚለኝ፣ ምክንያቱም ትዳር ክቡር ነውና።
በቃ የተጣሉትን ተጣልተዋሉ፣ የተባሉትን ተባልተዋሉ፣ የሚወቅሱትን ተወቅሰዋሉ፣ ተቦጫጭቀዋሉ። እናቱም خلاص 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 ይብቃ። በዚህ ታረቁ። መታረቅ ጥሩ ነው። አላህ እርቁን ያውርድ ብዬ ነው የምገምተው። Like አድርጉልኝ፣ subscribe አድርጉኝ፣ አበረታቱን። አይመቸኝም። አሁን ራሱ መዳሜት ተኝታለች። ህፃኒቱንም አስተኝቼ መጣውኝ ቪዲዮ ልሰራ ማለት ነው። እና ኢንሻአላህ አንዳንዴ እለቃለሁ። Subscribe፣ like፣ share እያደረጋችሁ አበረታቱን። ሀገር ስገባ ኢንሻአላህ ኢንሻአላህ በደንብ እሰራለሁ፣ በደንብ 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 እሰራለሁ ብዬ ገምታለሁ። ለሀገራችን ሰላም ያድርግ፣ ያለንበትም ሀገር ሰላም ያድርግልን ማለት ነው። ቻው፣ ደህና ሁኑ ውዶቼ፣ ማሮቼ፣ ፍቅሮቼ።